በወሎ ቤተ አማራ ሁለት ከተሞች ላይ በተደረገ የከተማ ኦፕሬሽን ምሽጎች ተሰብረው ፋኖ ባገዛዙ ኃይል ላይ ከባድ ጉዳት ማድረሱ ታውቋል። በቀዳሚነት የምንመለከተው ነው። ጎንደር በርካታ ቦታዎች በበላይ ዘለቀ እዝ በአንደኛ ኮር በተደረገው ከባድ ትንቅንቅ ፋኖ የበላይነቱን ወስዶ የአረመኔው ጦር ሲያስጨንቀው ውሏል። እናስደምጣችኋለን። በወለጋና በምስራቅ ሸዋ አማራዎች ዛሬም በጅምላ እየተገደሉ ነው። በዝርዝር የምንመለከተው ጉዳይ ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በገረገራና ፍላቂት ከተማ በመግባት የተጠና ኦፕሬሽን መፈጸሙ ተገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ በጥምረት በመቄት ወረዳ ፍላቂትና ገረገራ ከተማ አስተዳደር ባደረጉት የተጠና ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ አድርሰዋል ሲል ምኒልክ እዝ ገልጿል። ከቀኑ 8 ሰዓት ተኩል እስከ ምሽት 3 ሰዓት በተደረገ አውደ ውጊያ በርካታ ያገዛዙ ወንበር አስጠባቂ ሚኒሻና አድማ ብተና ሲደመሰሱ 22ቱ መቁሰላቸውን እንዲሁም አራት መማረካቸውን ከግንባር ያገኘነው መረጃ ያመለክታል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን መረጃውን አድርሷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በገረገራና ፍላቂት ከተማ በመግባት የተጠና ኦፕሬሽን መፈጸሙ ተገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ በጥምረት በመቄት ወረዳ ፍላቂትና ገረገራ ከተማ አስተዳደር ባደረጉት የተጠና ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ አድርሰዋል ሲል ሚኒሊክ እዝ ገልጿል። ከቀኑ 8 ሰዓት ተኩል እስከ ምሽት 3 ሰዓት በተደረገ አውደ ውጊያ በርካታ ያገዛዙ ወንበር አስጠባቂ ሚኒሻና አድማ ብተና ሲደመሰሱ 22ቱ መቁሰላቸውን እንዲሁም አራት መማረካቸውን ከግንባር ያገኘነው መረጃ ያመለክታል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን መረጃውን አድርሷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር በተለያዩ ግንባሮች ተፋልሞ በአገዛዙ ጦር ላይ ኪሳራ ማድረሱ ተነግሯል። በአንደኛ ኮር ስር የሚገኘው ነበልባሉ ፎገራ ክፍለ ጦር ወጂ ከተማ ላይ የተጠኑና የታቀዱ ውጤታማ ውጊያዎችን አድርጓል። ወጂ ከተማ ላይ ውጊያ ለመፈጸም አለም በር መውጫና ወረታ መውጫዎችን ቀድሞ በመዝጋት ጠላት አጋዥ ኃይል እንዳያገኝ በማቀድ ወጂ አርባ አምባ ላይ መሽጎ የነበረውን የአገዛዙን አራዊት ሰራዊት በደንብ ገርፎታል ነው የተባለው። የጠላት ምሽግ ከባድና የቁም ምሽግ ስለነበር ከቡድን መሳሪያ እስከ ጨበጣ ድረስ ውጊያ ተደርጎበታል። ጥበበኞቹ የጠላት ምሽጎችን በአርፒጂ 7 መሳሪያ አፈራርሷቸዋል። ከድምሰሳ የተረፉት የአገዛዙ አራዊት ሰራዊት ቅጥረኞች እግሬ አውጪኝ ብለው ተበታትነዋል። ኮሩ እንደገለጸው ውጊያ የተደረገባቸው ቦታዎችም ወጂ፣ አጓት ውሃ፣ አረጋዊ፣ ውሃ ልማት፣ አውራምባ መገንጠያ፣ ወንበር ተራራና ጋዞ ናቸው ብሏል። በዚህ አውደ ውጊያ ወጂ ከተማን ሙሉ በሙሉ የአማራ ፋኖ መቆጣጠር የቻሉ ሲሆን በዚህ አውደ ውጊያ ከ20 በላይ ያልታወቀ ቁስለኛ መኖሩ ሲረጋገጥ የአድማ ብተና ዘመቻ ኃላፊውም መገደሉ ተረጋግጧል። በውጊያው ከፍተኛ ውርደትን የተከናነበው የአገዛዙ አራዊት ሰራዊት በብስጭትና በበቀል ንጹሐንን ወጂ ከተማ ላይ ከቤታቸው አውጥቶ ረሽኗቸዋል። ከተረሸኑት መካከል ቄስ ገብረ ማርያም የሚባል ካህን ይገኝበታል። እንስሶችም ህዝብ እያየ በጥይት ተመትተዋል ነው ያለው ኮሩ። በዚያው በአንደኛ ኮር ቀጠና አለም በር ላይ ነጻነታቸውን በደማቸው እየጻፉ ያሉት የነበልባሉ ፎገራ አብራኮች የአገዛዙ አራዊት ሰራዊት ለሌላኛው አራዊት ሰራዊት ወደ ወጂ ከተማ እንዳይደርስ ለማድረግ አለም በር ከተማ በመግባት ውጊያ የከፈቱበት ሲሆን በዚህ ውጊያ ተበታትኖ የነበረው የጠላት ኃይል ወደ አንድ ተሰባስቦ ወደ ቀድሞ አማራ ልዩ ኃይል ካምፕ ሊመሽግ ችሏል። በአለም በር ከተማ በአስራት ተራራ፣ ማደያ፣ ስንኳ፣ ቁስቋምና ሌሎች መዳረሻዎች ላይ ውጊያ ተደርጓል። በዚህ ውጊያ 7 የጠላት ኃይል ሲደመሰስ ወደ 13 የሚሆኑት ደግሞ ቁስለኛ ሆነዋል። ሁለተኛ ዙር ከወርቅ ሜዳ እስከ አጓትዋና አሸዋ መገንጠያ በተደረገ ውጊያ የአገዛዙ አሽከርና የብአዴን ተከፋይ የሆነው ጸዳሉ ደሴና የአገዛዙ ቅጥረኛ ከጎንደር ወደ ደብረ ታቦር እየተንቀሳቀሰ እያለ ብርቱ ፍልሚያ ከአማራ ፋኖች ከቀኑ 9 ሰዓት ላይ ገጥሞታል። የነበልባሉ ክፍለ ጦር አካል የሆነው አሳምነው ብርጌድ ንስር ሻለቃና የክፍለ ጦሩ ቃኝና መሐንዲስ የአገዛዙ ቅጥረኞችን አስጨንቀው ገርፈዋቸዋል። በዚህ ውጊያ ባንዳነት መለያቸው፣ ክህደት ግብራቸው፣ ተላላኪነት መገለጫቸው፣ ብአዴናዊነት ህይወታቸው የሆኑት እነ ጸዳሉ ደሴ በሐሰት መንገድ ስለቆሙ የአማራ ፋኖን መቋቋም አልቻሉም። በዚህ ውጊያም ብዙ ጠላት ሲደመሰስ ቁጥራቸው ያልታወቀ ቁስለኞችም መኖራቸው አረጋግጧል። የጉና ክፍለ ጦር ገብረ መስቀል ብርጌድ የአገዛዙ አራዊት ሰራዊት ከዓለም በር እስከ ወጂ ከተማ ድረስ የብልጽግና ጦር በአማራ ፋኖ መገረፉን ተከትሎ ድጋፍ ለመስጠት በማቀድ መነሻውን ደብረታቦር ከተማ ያደረገው የአገዛዙ አራዊት ሰራዊት በሜካናይዝድና 5 ፓትሮል 6 ኳሶን የተጫነና በእግረኛ ወደ ዓለም ሳጋ በሌሊት እንቅስቃሴ ቢጀምርም መረጃው ቀድሞ የደረሳቸው የአማራ ፋኖች በተጠና ተልእኮ ዓለም ሳጋ ጫካ አረሙ የተባለ ቦታ ላይ ከጠዋቱ 12 ሰዓት ጀምሮ እስከ ረፋድ በወሰዱት እርምጃ ጠላት ከፍተኛ የሆነ ጉዳትን ተከናንቧል ነው የተባለው። የገብረ መስቀል ብርጌድ የጦር መሐንዲሶች በሌሊቱ ድል ሲጎናጸፉ በጠላት ላይ ቁሳዊ፣ አካላዊና ሞራላዊ ኪሳራን አድርሰውባቸዋል። 15 የጠላት ጥምር ኃይል ሲደመሰስ 20 የሚሆኑት ደግሞ ቁስለኛ ሆነዋል ሲል የሜጀር ጀነራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ገልጿል። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ጫንጮ ቀበሌና አካባቢው ኃይለኛ ጦርነት ሲካሄድ መሰንበቱን መዘገባችን ይታወሳል። በዚህ ጦርነት ከፍተኛ ጉዳት ያስተናገደው የአገዛዙ ጥምር ጦር የአካባቢውን ማህበረሰብ ቤቶች በማቃጠል እንዲሁም የማህበረሰቡን የቀንድ ከብቶች ሰብስቦ ወደ ቱሉ ጋና እያሸሸ ባለበት ሰዓት በፋኖ ኃይሎች ከበባ ቢደረግበትም የሀገር ሽማግሌዎችንና የሃይማኖት አባቶችን በመሰብሰብ አስከሬናችንን እስክናነሳ የፋኖ ኃይሎች አካባቢውን እንዲለቁ አድርጉልን፣ ከብቶቹን ያለምንም ቅድመ ሁኔታ እንመልሳለን ብለው ቃል ገብተው ነበር። ይሁንና የሀገር ሽማግሌዎችና የሃይማኖት አባቶች ከፋኖ ኃይሎች ጫና በማድረግ አካባቢውን ለቀው እንዲወጡ ካደረጓቸው በኋላ ጥምር ጦሩ ሙሉ አስከሬንና ቁስለኛውን በማንሳት ወደ ቱሉ ጋናና ወደ ደንጎሮ ከተሞች የወሰደ ሲሆን የአገዛዙ ጥምር ጦር አመራሮች ቃላቸውን በማጠፍ ኃይል በማስጨመር ከብቶቹን ወደ ቱሉ ጋና ዙሪያ መንደር 24 ትምህርት ቤት እንዳስገቧቸው የአካባቢው ነዋሪዎች በምስል አስደግፈው ለሚዲያ ገልጸዋል። የአካባቢው ነዋሪዎች አክለውም እናቶችና እህቶች ወደ ትምህርት ቤቱ በመሄድ ከብቶቻቸው እንዲመለሱላቸው ቢጠይቁም ባሎቻችሁ መጥተው ያስመልሱላችሁ የሚል ትዕቢት የተሞላበት ምላሽ እንደሰጡ ገልጸዋል። ይህን ድል ያገኘ ሲመስለው ንጹሐንን የሚጨፈጭፍ እንዲሁም አስፈላጊውን ምላሽ ሲሰጠው ሽማግሌና የሃይማኖት አባቶች ጉያ የሚወሸቅ ከሃዲ ቡድን መላው የታጠቀ ኃይል በአንድነት እንዲታገለው አስቸኳይ ጥሪያችንን እናቀርባለን ሲል ቢዛሞ ሚዲያ መረጃውን አጋርቶናል። ማን ሞቶ የማን ስልጣን ሊቀጥል በሚል የአገዛዙ ወታደሮች ከስምሪት ቀጠና በገፍ መጥፋታቸውን ቀጥለዋል። ከኤርትራ መንግስት ጋር ውረድ እንውረድ እየተባባለ ጦር እየሰበቀ የሚገኘው የብልጽግና ቡድን ይሞትልኛል ብሎ ያዘጋጀው ወታደር እኛም ነቅተናል፣ ጉድጓድ ምሰናል ብሎታል። የአገዛዙ ወታደር በገፍ እየተናደ መክዳቱን የተመለከቱ ታዛቢዎች ጠቅላይ ሚኒስትሩ የተረት ተረት አማካሪያቸው አቶ ዳንኤል ክብረትና ባለቤታቸው ዝናሽ ታያቸውን ያሰልፉ እንደሆነ እንጂ ማን ሊዋጋላቸው ነው በሚል እየተሳለቁባቸው ይገኛሉ። በብልጽግናው መንደር የጦርነት ነጋሪት ጉሰማው ተጧጡፏል። የኤርትራ ወታደሮችም ከአፋሯ ቡሬ ማንዳሱላ በቅርብ ርቀት የኮንክሪት ምሽጎቻቸውን ቆፍረው የጦርነቱን ፊሽካ ብቻ እየተጠባበቁ ነው። በጎጃም ቀጠና አፋብኃ ቴዎድሮስ እዝ ከሳምንት በፊት ጀምሮ እያካሄደ በሚገኘው ዘመቻ ሰማዕታት ምቱ የጠበቀባቸውና የአገዛዙን ዓላማ በውል የተረዱ በርካታ ቁጥር ያላቸው ወታደሮች ከነሙሉ ትጥቃቸው በገፍ ወደ ፋኖ ተቀላቅለዋል። የፋኖ ክንድ መበርታት ብሎም አገዛዙ በአማራ ሕዝብ ላይ የያዘው የጭፍጨፋ ተልዕኮ መክፋት ጋር ተዳምረው በርካታ ወታደሮች ከስምሪት ቀጠናቸው እየጠፉ እንዲወጡ አስገድዷቸዋል። በተመሳሳይ በጎንደር ቁጥራቸው በውል ያልተገለጸ የሰሜን ምዕራብ እዝ ወታደሮች ማን ሞቶ የማን ስልጣን ሊቀጥል በሚል ከነሙሉ ትጥቆቻቸው እየጠፉ ፋኖን እየተቀላቀሉ ነው። በሸዋ ግንባር ከተሰማራው በልዩ ዘመቻ 104ኛ አየር ወለድ ኮማንዶ ክፍለ ጦር የውጊያ ምህንድስና አመራሩ ከነሙሉ ትጥቁና ጥብቅ ወታደራዊ ምስጢራዊነትን በዝርዝር ይዘዋል እስከተባሉ ሰነዶች እጁን ለፋኖ መስጠቱ አይዘነጋም። በወሎ የክፍለ ጦርና የሬጅመንት ዘመቻ መሪዎችን ጨምሮ በርካታ ወታደሮች ሞት በቃን በሚል ከስምሪት ቀጠናቸው እየከዱ መጥፋታቸውን ቀጥለዋል። ከህወሓት ጋር ባደረጉት ጦርነት ያስፈጇቸው በመቶ ሺዎች የሚቆጠሩ ወጣቶች አላርማቸው ያለው ጠቅላይ ሚኒስትሩና መንግስታቸው ከፋኖ ጋር በሚያደርጉት ጦርነትም ካስፈጇቸው በመቶ ሺዎች የሚቆጠሩ ወታደሮች በተጨማሪ ዳግም የድሃ ልጆችን ለእልቂት ሊዳርጉ የጦር ጉሰማ ላይ ናቸው። ነገር ግን በለስ የቀናቸው አይመስሉም። ትናንትና ዛሬ አይደለምና ወታደሩ ልክ እንደ ማለዳ ጤዛ ተኖ እያለቀ ነው። ሰውየውም ወታደሩ እንዲሞትላቸው ማድረግ ደመና እንደመጨበጥ ሆኖባቸዋል። የሸገር ኤፍኤም 102.1 ሬዲዮ ጋዜጠኞች በፖሊስ ቁጥጥር ስር ውለው አንደኛው ሲለቀቅ ሁለቱ ለቀናት በእስር ላይ እንደሚገኙ ባልደረቦቻቸው ተናገሩ። ሶስቱ ጋዜጠኞች በፖሊስ የተያዙት ረቡዕ ሲሆን አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ ሲለቀቅ አርታኢዋ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው አሁንም በእስር ላይ ይገኛሉ ተብሏል። ባልደረቦቻቸው ስለ እስሩ ሲናገሩ ጋዜጠኞቹ ከመታሰራቸው በፊት ባለፈው ሳምንት አርብ ነሐሴ 23 ቀን 2017 ዓ.ም በጣቢያው የተላለፈ አንድ ዘገባ ነበር። ይህ ዘገባ አስመልክቶ የኢትዮጵያ ብሮድካስት ባለስልጣን ለጣቢያው ደብዳቤ ጽፎ ነበር። ዘገባው ለወራት የዘለቀውን የጤና ባለሙያዎች የደሞዝና ጥቅማ ጥቅም ጥያቄን ተከትሎ የጤና ሚኒስቴር ያሳለፈውን ውሳኔ በተመለከተ የጤና ባለሙያዎች ማህበር የሰጠውን አስተያየት ያካተተ ነበር። በቅርቡ የጤና ሚኒስትሩ የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙና የጤና ተቋማት ለሰራተኞች ተሽከርካሪዎችን እንዲያቀርቡ ውሳኔ ማሳለፉ ይታወቃል። እናም በዘገባው ላይ የጤና ባለሙያዎች ማህበር አስተያየት ተጠይቋል። የማህበሩ አመራሮች የጤና ሚኒስቴር እንቅስቃሴ የይስሙላ እንደሆነና ጥያቄያቸው በተገቢ መንገድ ካልተመለሰ ከመስከረም 5 ቀን 2018 ዓ.ም ጀምሮ አድማ ሊመቱ እንደሚችሉ የገለጹት ሀሳብ ተካቷል። የመገናኛ ብዙሃን ባለስልጣን ይህንን ዘገባ አመፅን የሚያነሳሳና አድሏዊ የሆነ ነው በማለት ከጣቢያው ማህበራዊ ገጾች እንዲነሳ በደብዳቤው አዟል። በዚህም መሰረት ቅዳሜ ነሐሴ 24 ቀን 2017 ዓ.ም ከጣቢያው የዩቲዩብ፣ የፌስቡክ እና የቴሌግራም ገጾች ተጋርቶ የነበረው ይህ ዘገባ ተነስቷል። ከዚያ ግን ረቡዕ ዕለት ከሰዓት በኋላ የፖሊስ አባላት ወደ ጣቢያው በማምራት የግቢውን በር ወደ ዋና አዘጋጁ ቢሮ በኃይል በርግደው በመግባት በቁጣና በማመናጨቅ ነው አንጋፋውን ጋዜጠኛ እሸቴ አሰፋን እንዲሁም ሪፖርተር ምንታምር ጸጋውን ይዘው የሄዱትም። የፈረቃው አርታኢ የነበረችው ትዕግስት ዘሪሁን ከቢሮ ውጭ ስለነበረች ቤቷ ድረስ በመሄድ ከመኖሪያ ቤቷ ተወስዳለች። ጋዜጠኛ እሸቴ በዕለቱ ተለቋል። ሁለቱ ጋዜጠኞች የፌዴራል የወንጀል ምርመራ ቢሮ የሚገኙ ሲሆን የደረሰባቸው ጉዳት ባይኖርም ጋዜጠኛ ምንታምር የምታጠባውን ሕፃን ልጇን ጥላ በወጣችበት መታሰሯ አስጨንቋታል ብለዋል። ሬዲዮ ጣቢያውም ስለ ጋዜጠኞቹ እስር እስካሁን ያለው ነገር የለም። የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ የሆኑት አቶ ጀይላን አብዲን ስለ ጉዳዩ ተጠይቀው መረጃ እንደሌላቸውና እንደሚያጣሩ ተናግረዋል ብለዋል ምንጮችም። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄም የኢትዮጵያ መንግስት ባለስልጣናት የሸገር ኤፍኤም ሬዲዮ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠይቋል። የወልቃይትን ህዝብ በግድ ቀጥቅጠን ትግራዋይ ማድረግ አንችልም ስትል ሰምሃል መለስ ተናገረች። በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ሰምሃል መለስ ስለ ወልቃይት የሰጠችው አስተያየት አነጋጋሪ ሆኗል። ሰምሃል መለስ ዜናዊ ነሐሴ 28 ቀን 2017 ዓ.ም ከላንዳ ሪፖርት ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ nation building failure አጋጥሞናል ብላለች። ሰምሃል ትግረኛ የሚናገሩ ኤርትራውያንና ትግረኛ የሚናገሩ ኢትዮጵያውያን እንዳሉ ገልጻ ቋንቋ የማንነት መገለጫ አለመሆኑን በገደምዳሜም ቢሆን አስረድታለች። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው ግን የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበር ገልጻ በዚህም አስገድደክና እየደበደብክ ትግራዋይ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል አስረድታለች። ህወሓት በወልቃይት ጠገዴ ሰቲት ሁመራ ዞን ለ3 አስርት ዓመታት የአማራን ማንነት በኃይል ለማጥፋት ሲጥር እንደነበር ይታወቃል። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ለማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን አቅራቢያ ስፍራ ታጣቂዎች ባደረሱት ጥቃት የንጹሐን ሕይወት ማለፉን ተጎጂዎችና የአካባቢው ነዋሪዎች ገለጹ። የዓይን እማኞች ለምስራቅ ሸዋ ዞን መቂ ቅርበት አለው ባሉት ስፍራ በተከሰተው በዚህ የታጣቂዎች ጥቃት የተገደሉ ስርዓተ ቀብራቸው ተፈጽሟል ብለዋል። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ለማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ቅርበት ባለው ስፍራ ረቡዕ ነሐሴ 28 ቀን 2017 ዓ.ም ለሐሙስ 29 አጥቢያ ታጣቂዎች ባደረሱት ድንገተኛ ጥቃት የንጹሐን ሕይወት ማለፉን ተጎጂዎችና የአካባቢው ነዋሪዎች ገለጹ። አስተያየታቸውን የሰጡት አስተያየት ሰጪዎቹ የአይን እማኞችና ተጎጂዎቹ ለምስራቅ ሸዋ ዞን መቂ ቅርበት አለው ባሉት ስፍራ በተከሰተው በዚህ የታጣቂዎች ጥቃት የተገደሉት ስርዓተ ቀብራቸው መፈጸሙንም አስረድተዋል። አካባቢው ላይ ተደጋግሞ በሚስተዋል የታጣቂዎች እንቅስቃሴ መረጋጋት ጠፍቷል የሚሉት ነዋሪዎቹ የከትናንት በስቲያ ሌሊት ጥቃትም ሰላማዊ ዜጎች በተኙበት ወርቅ ሌሊት የተፈጸመባቸው እንደሆነ ነው ያመለከቱትም። ነሐሴ 29 ቀን 2017 ዓ.ም ንጋት ላይ ሰዎች በተኙበት ገብተውባቸው ቤት ንብረታቸው ጠፍቷል፣ ሰዎችም ተገድለዋል የሚሉት ከትናንት በስቲያው ሮብ ለሐሙስ አጥቢያ ሌሊት ክስተት በታጣቂዎች ጥቃት ቤተሰቦቻቸው የተጎዱባቸው የአካባቢው ነዋሪ አስተያየት ሰጪ ናቸው። በርካታ ሰዎች በታጣቂዎች መገደላቸው በተነገረበት በዚህ ጥቃት ንጹሐን ላይ የደረሰው አካላዊና ስነ ልቦናዊ ጉዳት ከፍተኛ መሆኑን ነው የተገለጸው። በወረዳው ከተለያዩ ቀበሌዎች አስተያየታቸውን የሰጡን የአካባቢው ነዋሪዎች ግን በአካባቢያቸው የተፈጠረውን የተለያዩ ቁጥሮች ጠርተው ስለደረሰው ጉዳት አስረድተዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ ተማጽነው አስተያየታቸውን የሰጡ ነዋሪዎች በዱግዳ ወረዳ መንጂግሶ፣ ቆርኬና ጆሮ ራቃ በሚባሉ አካባቢዎች ላይ ታጥቀው በአካባቢው የሚንቀሳቀሱ ታጣቂዎች ባደረሱት ጥቃት የሰው ሕይወት ጠፍቷል፣ ንብረትም ወድሟል። ማታ ማታ ሮንድ የሚባል ነገር አለ፣ የአካባቢው ማህበረሰብ የሚጠብቀው። ሮንድ ጠባቂዎቹ ልክ በ28 2017 ዓ.ም ሮብ ቀን 3 ሰዓት ጀምረው ወደ ቤታቸው ሲገቡ ነው ታጣቂዎቹ ደርሰው ጥቃት የፈጸሙትም። ማህበረሰቡ ውስን መሳሪያዎችን ብቻ ነው የታጠቀውና ቦምብ በሰላማዊ ማህበረሰቡ ቤት ሲነድ የደረሰላቸው የለም ሲሉ ጉዳቱ የህይወትና የንብረት መሆኑን ጠቁመዋል። የዘገበው ዶቼ ቬሌ ነው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።